السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 16ኛው የረመዳን ቀን ነው። ዛሬ ደግሞ የምናየው አገራችን ላይ በሰፊው ከእስልምና የሚያስወጣ የሆነ፣ አብዛኞች ዘንድ በተለይ ፖለቲከኞች በተቀያየሩ ቁጥር፣ የአገር መሪዎች በተቀያየሩ ቁጥር ሸህ ሁሴን ጅብሪል እኮ የተናገሩት ነገር አንዲትም ጠብ አላለችም እየተባለ ሰዎች ከእስልምና አፈንግጠው የሚወጡበትን ይሆናል ማለት ነው። እንጠነቀቀው ዘንድ ይሄንን ነገር አገራችንም ላይ ስላለ እዚሁ ያለን ምሳሌ ነው አንስተን ልንነጋገር የሚገባው። ስለዚህ ስለ ሩቅ ሚስጥር እንነጋገራለን ማለት ነው። የሩቅ ሚስጥር በጠቅላላ ባለቤቱ አላህ ነው። ከመልእክተኞቹ ለፈለጋቸው ማለት ነው የሩቅን ሚስጥር ያሳውቃል፣ የሚያስፈልጋቸውን ብቻ ማለት ነው። الله سبحانه وتعالى እንዲህ ይላል፣ قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው يا ነቢዩና صلى الله عليه وسلم፣ لا يعلم ማንም እኮ አያቅም፣ من في السماوات والأرض በሰማይም ይሁን በምድር ያለን፣ الغيب የሩቅ ሚስጥርን እኮ ማንም አያቅም፣ إلا الله الله سبحانه وتعالى ብቻ እንጂ የሚያውቀው ሌላ ማንም የሚያውቅ አካል የለም። በመቀጠል አላህ እንዲህ አለ፣ له غيب السماوات والأرض፣ له ለሱ ለአላህ፣ غيب የሩቅ ሚስጥር፣ السماوات والأرض የሰማያትም የምድርም የሩቅ ሚስጥር በጠቅላላ እኮ የአላህ ብቻ ነው፣ ለማንም አያሳውቀውም። الله سبحانه وتعالى በመቀጠልም አደምን ሊፈጥር እንደሆነ በምድር ላይም ደግሞ ምትክ ሊያደርገው እንደሆነ ሲነግራቸው መላኢካዎች የሰጡትንም መልስ ደግሞ الله سبحانه وتعالى እንዲህ ሲል ይነግረናል። እንዲህ ነው የሚጀምረው፣ وإذ قال ربك للملائكة إني جاعل في الأرض خليفة። وإذ قال ربك للملائكة ጌታህ ለመላእክቶች ባለ ጊዜ፣ إني جاعل في الأرض خليفة እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ፣ قالوا መላኢካዎች ደግሞ አሉ፣ أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እነሱ ደግሞ በተራቸው ምን አሉ? እኛ ከማመስገን ጋር የምናጠራህ ላንተ የምንቀድስም ስንሆን በእርሷ ውስጥ የሚያጠፋን ደሞችን የሚያፈስን ታደርጋለህን አሉት። قال አላህ ደግሞ አለ፣ إني أعلم ما لا تعلمون እኔ የማታውቁትን ነገር አውቃለሁ አላቸው። وعلم آدم الأسماء كلها አደምን ከፈጠረው በኋላ ስሞችን ሁሉንም አስተማረው። ማን? አላህ ማለት ነው። ثم عرضهم على الملائكة ከዚያም በመላእክቱ ላይ አቀረባቸው። ምን? እነዚህን ነገሮች ማለት ነው ለአደም ያሳወቀውን። فقال አላህ አለ፣ أنبئوني بأسماء هؤلاء إن كنتم صادقين እውነተኞች እንደሆናችሁ የእነዚህን ስሞች ንገሩኝ አላቸው። ከዛ የእነሱ መልስ ምን ነበረ? قالوا سبحانك ጥራቻ ይገባ፣ لا علم لنا ለእኛ እኮ እውቀት የለንም፣ إلا ما علمتنا አንተ ካሳወቅከን ካስተማርከን ነገር ውጭ እኮ ለእኛ እውቀት የለንም። إنك أنت العليم الحكيم አንተም አዋቂው ጥበበኛው አንተ ብቻ ነህና አሉት ማለት ነው። حتى الملائكة መላእክቶች እንኳን ምንም የሚያውቁት ነገር የለም ማለት ነው አላህ ካሳወቃቸው ውጭ። አንድ ሁለተኛ ነቢያቱ መልእክተኞቹ ደግሞ አላህ ያሳወቃቸውን የሩቅ ሚስጥር ያውቃሉ። ከዛ ውጭ የሩቅ ሚስጥር በጠቅላላ ባለቤቱ ማን ነው? ረበል ዓለሚን የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ዓሊሙል ገይብ አላህ እኮ የሩቁ አዋቂ ነው። ዓሊሙ አዋቂ ነው። አልገይብ የሩቅ ሚስጥር እኮ አዋቂ አላህ ነው። ፈላ ዩዝሂሩ አይገልጽም እኮ አያሳውቅም እኮ፣ አላ ገይቢሂ የሩቅ ሚስጥሩን፣ አሐደን አንድንም አካል አያሳውቅም፣ ኢላ ሲቀር እንጂ። ማንን ሲቀር? መን ኢርተዳ የወደዳቸውን፣ ሚን ረሱሊን ከመልእክተኛ ለወደደላቸው አካላት ብቻ ሲሆን እንጂ እነዚህን መልእክተኞች ብቻ ነው የሚያሳውቃቸው። ምሳሌው ግልጽ ያደርግልናል። ጅብሪል አለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን በጥያቄና መልስ መሰረት ራሱ ጠያቂ፣ ከዛ በኋላ እሳቸው መልስ ሲመልሱ ዙሪያቸው ያሉት ሶሃባዎች ትምህርት እንዲማሩ ለማስተማር ሲል ጠያቂ ሆኖ መጣ። ስለ እስልምና ንገረኝ አላቸው፣ ነገሩት። ስለ ኢማን ንገረኝ አላቸው፣ ነገሩት። ስለ ኢህሳን ንገረኝ አላቸው፣ ነገሩት። ስለ ቅያማ ንገረኝ አሉት። ስለ ቅያማ እሳቸው እሱም ስለማያውቁ አንተም እኔም አናቅም፣ ጠያቂም ተጠያቂም አያውቁም አሉት። የቅያማ እውቀት በማን እጅ ነው? በአላህ እጅ ነው። ስለ ምልክቶቿ ንገረኝ አላቸው። አሁን እዚህ ጋር ትልቅ ነጥብ እንይዛለን። ምልክቶቿን አላህ ምን አደረገ? የሩቅ ሚስጥር እኮ ነው ምልክቶቹ ጭምር። አላህ ለማን አሳወቀ? ለነቢዩ ሰለላሁ ዐለይሂ ወሰለም ስለወደደላቸው ስለፈለገላቸው ያቺን እውቀት ከሩቅ ሚስጥሮች ውስጥ ከቅያማ ምልክቶች ውስጥ በእሳቸው ዘመን እኮ አልነበረም። የሩቅ ሚስጥርን አሳወቃቸው። ለምሳሌ ምን አሉት እሳቸው መልስ ሲሰጡ፣ ፍየል ጠባቂ የነበሩ በባዶ እግራቸው የሚሄዱ ሰዎች ከተማ ገብተው ህንጻ በመስራት ይፎካከራሉ አሉት። ይኸው በዚህ ዘመን እንደምናየው በዛ ዘመን በህንፃ መስራት መፎካከር አልነበረም። ይሄው በዚህ ዘመን ምን አየን? ለሳቸው አላህ ያቺን ዕውቀት ስላሳወቃቸው እሳቸው ምን አደረጉ? ይህን ግልጽ አደረጉ ማለት ነው። ከሩቅ ሚስጥር አላህ ከመልእክተኞቹ ለፈለገው ያሳውቃል። መላእክቶቹ ምን ብለው መስክረዋል? አንተ ካሳወቅከን ካስተማርከን ውጭ እኮ ምንም የምናውቀው የለም አሉ። ስለዚህ ከዚህ ምን እንይዛለን? የአላህ ባሪያዎች፣ የሩቅ ሚስጥር ዋና ባለቤቱ የሁሉም የሩቅ ሚስጥር አላህ ነው። ለመልእክተኞቹ ከሩቅ ሚስጥር የሚያስፈልጋቸውን ዕውቀት ያሳውቃል ማለት ነው። ሁለት አንቀጽን ጨምርና ወደ ዛሬው አርዕስት በቀጥታ እንገባለን ማለት ነው። አላሁ Subhanahu Wa Ta'ala የመጀመሪያውን መልእክተኛ ኑህ ዓለይሂ ሰላምን አስመልክቶ እንዲህ ይለናል። ኑህ ምን አለ? ኑህ ዓለይሂ ሰላም ምን አለ? ወላ አቁሉ ለኩም ዒንዲ ኸዛኢኑላሂ ወላ አዕለሙል ገይብ ወላ አቁሉ ኢኒ መለክ። ትርጉም ወላ አቁሉ ለኩም እኔ እኮ አልላችሁም ለእናንተ ዒንዲ ኸዛኢኑላህ የአላህ ካዝናዎች እኔ ዘንድ ናቸው እኮ አልላችሁም። ወላ አዕለሙል ገይብ የሩቅ ሚስጥርንም አውቃለሁ አልላችሁም አለ። ወላ አቁሉ ኢኒ መለክ እኔም መላኢካ ነኝ እኮ አልላችሁም። እነዚህን ሶስት ኑህ ዓለይሂ ሰላም ከራሱ ላይ የገፈፋቸውን ባህሪያት እዩ። አንደኛ ያላህ ካዝና በሱ እጅ ስር እንጂ በማንም እጅ ስር አይደለም። ስለዚህ ሀብት፣ ጤና፣ ሁሉ ነገር የሚጠየቀው ከማን ነው? ሁሉ በእጁ ከሆነው ከአላሁ Subhanahu Wa Ta'ala ብቻ ነው። ከዚያ ርስት ጋር የሚሄደው ደግሞ የትኛው ነው? ወላ አዕለሙል ገይብ የሩቅን ሚስጥርም ደግሞ አውቃለሁ አልላችሁም አለ። የሩቅን ሚስጥር ስለማያውቅ ማለት ነው። ወላ አቁሉ ኢኒ መለክ እኔም ደግሞ መላኢካ ነኝ አልላችሁም፣ ልክ እንደናንተው ሰው ነኝ፣ ግን አላህ መልእክተኛ አድርጎ የላከኝ። ሁለተኛ አንቀጽ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ከሳቸውም በኋላ ነብይ የሌለ እንደሆነ ይታወቃል። አላሁ Subhanahu Wa Ta'ala እሳቸውን አስመልክቶ ደግሞ በል ሲል ምን አላቸው? ቁል ላ አቁሉ ለኩም ዒንዲ ኸዛኢኑላህ ወላ አዕለሙል ገይብ ወላ አቁሉ ለኩም ኢኒ መለክ። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ላ አቁሉ ለኩም ለእናንተ እኮ አልላችሁም ዒንዲ ኸዛኢኑላህ የአላህ ግምጃ ቤቶች እኔ ዘንድ ነው ያሉት እኮ አልላችሁም፣ እኔ ዘንድ ናቸው አልልም በል ተብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ እንደ መጀመሪያው መልእክተኛ ማለት ነው። ወላ አዕለሙል ገይብ የሩቅንም ሚስጥር እኮ አላውቅም በላቸው። ወላ አቁሉ ለኩም ኢኒ መለክ ለእናንተም እኔ መላኢካ ነኝ አልልም። ይሄው ሁለቱንም መልእክተኞች አየናቸው ከራሳቸው ላይ የሩቅን ሚስጥር ምን ሲያረጉ ሲገፈትሩ። የሩቅ ሚስጥር በጠቅላላ በማን እጅ ነው ያለው? በአላህ እጅ ነው ያለው ማለት ነው። ዓሊሙል ገይብ የሩቅን አዋቂ እኮ ነው አላህ። ፈላ ዩዝሂሩ አይገልጥም አያሳውቅም እኮ አላ ገይቢሂ የሩቅን ሚስጥር አሐደን አንድንም አካል ማን ሲቀር ብለናል? ኢላ መን ኢርተዳ ሚን ረሱሊን ከመልእክተኞቹ አላህ ለወደደው ሲቀር ኸይር። ስለዚህ በዚህ ነገር ማመን በየትኛው የሼህ ሁሴን ጅብሪል ትንቢት እኮ እውነት ነው። አገራችን ላይ እኮ ብዙ ባለከሽፈኛ ባለመነጽር እኮ የነበሩ ሰዎች ነበሩ፣ የተናገሩት እኮ ጠብ አላለም እያሉ የሩቅ ሚስጥር የሚናገሩ ሰዎች የተናገሩት እውነት ነው ብሎ ማመን በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ላይ እንደ መካድ ነው። ለዚህ ነው በዚህ ረመዳን ስለዚህ አርስት የምንነጋገረው። ይሄን መግቢያ ካደረግን ቀጥታ ወደ ዛሬው ትምህርት ስንገባ የሼህ ሁሴን ጅብሪል ትንቢት ተብሎ JTV በተባለ የቴሌቪዥን ጣቢያ ላይ የቀረበ ፕሮግራም አለ። የሰዎች ስምም ዛሬ ያነሳላችኋለሁ። እንዴት በረመዳን የሰው ስም ይነሳል ትሉ ይሆናል። የሰው ስም በረመዳንም ይሁን ከረመዳን ውጭ ጥፋት ሲያጠፋ ይነሳል። ለምን? እስልምና ስለፈቀደው። በረመዳን የማይፈቀድ ከሆነ ከረመዳንም ውጭ የሰው ስም ማንሳት አይቻልም። የሰው ስም ማንሳት እንደሚቻል አንድ ማስረጃ ልጥቀስና ወደ ትምህርቱ እንገባለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ፋጢማ ቢንት ቀይስ የተባለች ሶሐቢት ረዲየላሁ አንሃ መጣችና ምን አደረገች? ለትዳር እነገሌ እነገሌ ጠይቀውኛል ብላ ወደ እሳቸው ምክርን ፍለጋ ጠየቀች። እሳቸው ምን አሉ? ሙአዊያ ገንዘብ የለውም አሏት። አቡ ጀህም ደግሞ ከትከሻው ላይ ዱላ አይወገድም፣ ሴት ይደበድባል። ስለዚህ ኦሳማን አግቢ አሏት። አሁን ምን አደረጉ? አሙ እኮ እሳቸው አንደኛ ስለ አቡ ጀህም አነሱ። በሌለበት ሴት ይመታል አሉ። ሰውየው ሴት ደብዳቢ ተብሎ ስሙ እንዲነሳ ይፈልጋል? አይፈልግም። ሐሜት ማለት ምን ማለት ነው? ሰውየው በሌለበት እሱ በማይፈልገው ነገር የሱን ስም ማንሳት ነው አይደለ? ነብዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ለፋጢማ ቢንት ቀይስ ጥቅም ሲባል ሙአዊያም አይሆንሽም፣ አቡ ጀህምም አይሆንሽም፣ ላንቺ የሚሆንሽ ኦሳማ ኢብን ዘይድ ነው፣ ኦሳማን አግቢ አሏት። ከዚህ ምን እንይዛለን? እገሌ የሚባለው ሸህ፣ እገሌ የሚባለው ኡስታዝ፣ እገሌ የሚባለው ዶክተር ኡመተል ኢስላም ለእናንተ አይሆናችሁም። ዝም ብሎ አይደለም ደግሞ አይሆናችሁም የሚባለው ማስረጃ እዚህ ጋር ያላህን ቃል ስቷል፣ እዚህ ጋር የነብዩ ሰለላሁ ዐለይሂ ወሰለም ሱና ጥሷል፣ እዚህ ጋር ቢድዓን አንግሷል። ስለዚህ እነዚህን ሁሉ ተዋቸውና ማንን ተከተሉ? የጥንት የጠዋቱን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዲን ሶሐባዎቻቸው የነበሩበትን፣ ከዛም በኋላ ታቢኢዮች አትባኡ ታቢኢን የነበሩበትን መንገድ ተከተሉ እንላለን። ስም አንስተን ማለት ነው። ለምን ለፋጢማ ቢንት ቀይስ በአንዲት ሴት ጉዳይ የሰው ስም ማንሳት ከተፈቀደ ኡማውን በሚጠቅም ጉዳይ ደግሞ ይበልጥ ማንሳት ይፈቀዳል ማለት ነው። ይሄም የሸሪዓችን ምንድነው ቃኢዳ መሰረት ነው ማለት ነው። ጥሩ፣ ጄቲቪ ላይ ምን ታየ? ይህንን የጥንቆላ እምነት የሩቅ ሚስጥር የሚባለውን ከአላህ ውጭ ሸህ ሁሴን ጅብሪል የሚባለው አካል ያውቃል አሉ። ግን ስሙን ይቀይሩታል። ኡማው ከእውቀት ስለራቀ ህዝቡን ለመሸወድ ሌላ ነገር ይዘው ይመጣሉ። ባላህ ፍቃድ ዛሬ ትምህርት ላይ ማስረጃ ተጠቅሶ ትምህርት ይሰጥበታል ማለት ነው። ሙፍቲ ዑመር በመባል የሚታወቁት አገራችን ላይ ይሄው ድምጻቸውን ስሙት እስቲ እናንተ።
ይሄ ከራማ የሚባል ነገር ከሽፍ የሚባል ነገር አለ። ለሰው በትምህርት መልክ ሊሰጥ የማይችል ነው ይላል። እዚህ ቁጭ ብለህ አንተ ዓለሙን የምትቃኝበት፣ ለውሐል መሕፉዝ ላይ የተከተበውን የምታነብበት፣ የከውን የዓለማቱን ሁኔታ ምንነቱን የምትረዳበት መሳሪያ ነው።
ይሄው ድምፁን እንደሰማችሁት ምን ይላል? ይሄ ከራማ የሚባል ነገር ከሽፍ የሚባል ነገር ለሰው በትምህርት መልክ ሊሰጥ የማይችል ነገር ነው አሉ። እንግዲህ እዚህ ጋር አንድ ልብ ልንል የሚገባው ነገር አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 23 ዓመት ነብይ ነበሩ። የተናገሩት በተግባር የሰሩት ሶሃባዎች ሲሰሩ አይተው ዝም ያሉት ነገር በጠቅላላ ቡኻሪ፣ ሙስሊም፣ ነሳኢ፣ ትርሚዚ፣ አቡ ዳውድ፣ ኢብን ማጃ የሐዲስ ኩቱቦች ላይ ተጠቅሶ እናገኘዋለን። አንድም ቦታ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሶሃባዎቻቸው ለነዛ ውዶች ማለት ነው እኔ ከማስተምራችሁ ውጭ ሌላ በኪታብ የማይሰጥ በትምህርት የማይሰጥ ሌላ እውቀት አለ ሲሉ ተሰምተው አያውቁ። የነብዩ ዲን አላህ እኛ እንድንመራ እኮ ነው አይደል የሚፈልገው። ሰምና ወርቅ የሚባል ነገር በእስልምና ውስጥ የለም። ወዕቡዱላህ ሲል አይ የተፈለገበት ነብዩን ለምኑ ችግር የለውም እንደዛ አይደል፣ ሰምና ወርቅ አይደለም። ወዕቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ ቢሂ ሸይአ በአላህ ላይ ማንንም ምንንም ቅንጣትን እንዳታጋሩ ግልጽ ነው ያደረገው እንጂ ነገ እኮ አንዱ ተነስቶ ጀለብያው ላይ ሽንቱን እየሸና ሴት ልጅ በጩቤ አርዶ እዚህ ሀገራችን ላይ እንደገደለው ወልይ የሚባለው ሰውዬ ማለት ነው። አይ ወልይ እኮ ስለሆነ ነው የገደላት ቢባል ጠጅ እየጠጡ ዝሙት እየሰሩ ሰላት ሳይሰግዱ ወልይ የሚባሉ ሰዎች አሉ አገራችን ላይ ማለት ነው። የሰይጣን ወልዮች ማለት ነው። ግን በተጨባጭ ምን የሚደረግ ማለት ነው? እንዲህ ሽፋን የሚሰጣቸው የሆነ ሰው የሆነ ነገር ሲሰራ ካየኸው ከሸሪዓ ጋር የሚጋጭ ቢመስልህም እንዲህ አይነት ነገር አለ በኪታብ የማታገኘው ብሎ ሸፋፍኖ ለማለፍ ማለት ነው። እንቀጥል ወደ ሙፍቲው ንግግር። እዚህ ቁጭ ብለህ ዓለምን የምትቃኝበት አሉ። ለውሀል መህፉዝ ላይ የተከተበውን የምታነብበት አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ከእንዲህ አይነት ውሸት ይጠብቃል። እዚህ ቁጭ ብለህ ተመልከቱ፣ ዓለምን የምትቃኝበት። ሱለይማን አለይሂ ሰላም አላሁ ሱብሓነሁ ወተዓላ ጂኖችን በሱ ስር እንዲሆኑ አድርጎ የወፎች ንግግር የጉንዳን ንግግር እንዲሰማ አድርጎ ያደረገው ነብይና መልእክተኛ ነው አይደለም? ነው። ግን በሱ ዘመን ማለት ነው የሁድሁድን ታሪክ ቁርአን ላይ ካስታወስን እሱ ማያቃት ንግስት ነበረች። ህዝቦቿና እሷ ለፀሐይ ካላህ ውጭ የሚሰግዱ ሁድሁድ ወፉ ማለት ነው ሲበር ሲሄድ አያቸው። ከዛ እሱ ምን አለ? ሁድሁድ የት ሄዶ ነው አለ። አንደኛ ሁድሁድ የት እንደሄደ ራሱ ሱለይማን አላወቀም። እንግዲህ ነብይ ነው የሚበልጠው እነሱ ወልይ ከሚሏቸው ሰዎች ማለት ነው። ስለ ወልይ ባላህ ፍቃድ ሌላ አርዕስት ይዘን እንመጣለን። ሱለይማን ይሄው ይሄን ማወቅ አልቻለም። ሁድሁድ መጥቶ ሲያስረዳው ማለት ነው ምን መሆኑን አንዲት ንግስት አለች፣ እሷም ህዝቦቿም ለፀሐይ ካላህ ውጭ የሚሰግዱ ሲለው ምንድነው ያደረገው? ቆይ አጣራለሁ ነው ያለው። ሐታ እስከዚህ ደረጃ ድረስ ምን ማድረግ አልቻለም፣ ማወቅ አልቻለም ማለት ነው። ከዚህ ሁሉ የከፋው የሙፍቲው ንግግር ደግሞ ምንድነው? ለውሐል መሕፉዝ ላይ የተከተበውን የምታነብበት አለ። እንግዲህ እዚህ ተቀምጠህ ለውሐል መሕፉዝ ላይ ሰማይ ቤት ላይ የተቀመጠው የአላህ እውቀት ሁሉ ነገር የሚከሰተው ጠቅላላ የተመዘገበበትን መጽሐፍ ማንበብ ትችላለህ እየተባለ ነው። የከውኑን የዓለማቱን ሁኔታ ምንነቱን የምትረዳበት መሳሪያ ነው። ስለዚህ ይሄ ከሽፍ የሚሉት ነገር እገሌ እኮ ከሽፍ ይታየዋል የሚሉት ይሄንን ነው ማለት ነው። ለዚህ ለሙፍቲው ንግግር ስህተት ለመሆኑ ማለት ነው ማስረጃ እናምጣ። አንድ ሰው ስህተት ሲሰራ ሙፍቲ ነው እገሌ ነው እገሌ ነው የሚባል ነገር የለም፣ መልስ ይሰጥበታል። መልስ አላህ ምን አለ? ወዒንደሁ እርሱ ዘንድ እኮ ነው አለ መፋቲሁል ገይብ የሩቅ ነገር መክፈቻ ላ ያዕለሙሃ ኢላ ሁ ማንም እኮ አያውቀውም እሱ ቢቀር እንጂ። ይሄው ለውሐል መሕፉዝን አላህ እንጂ ማንም አያውቀውም።
ወላ ሸህ ሁሴን ጅብሪልም አያውቀውም። ويعلم ያውቃል እኮ ما في البر والبحر በየብስም በባህርም ያለው አላህ ነው የሚያውቀው። وما تسقط من ورقة ከወረቀት እኮ ከቅጠል እኮ አንድም አትወድቅም إلا يعلمها ቢያውቃት እንጂ። ዓለም ጥቅጥቅ ባለ ዛፍ ብትሞላ አንዲት ቅጠል የለችም አላህ ሳያውቃት ምትወርድ ማለት ነው። ولا حبة ከቅንጣትም ቢሆን في ظلمات الأرض በመሬት ጨለማዎች ውስጥም እኮ የለም። ولا رطب ከእርጥብም ولا يابس ከደረቅም إلا في كتاب مبين ግልጽ በሆነው መጽሐፍ ውስጥ ተጽፎ የተቀመጠ ቢሆን እንጂ። እሱንም ምን ብለናል ቅድም? እሱ ጋር ነው የሩቅ ሚስጥር ማን ጋር? አላህ ዘንድ። لا يعلمها ማንም እኮ አያውቀውም إلا هو እርሱ ሲቀር እንጂ። ስለዚህ ሸህ ሁሴን ጅብሪል የተባለው ግለሰብ ያውም ይሄ ሰው ጠጅ ይጠጣ እንደነበር አብዛኛው ሰው ይመሰክርበታል። በመቀጠል አደም ካሚል የተባለው ግለሰብ ደግሞ እንዲህ ይላል።
ሼህ ሁሴን ጅብሪል ድርሰታቸው በጊዜው ሁሉን ነገር እንደ ትንቢት ተናግረዋል። እንደተናገሩ ማን ተናገሩ? አላህ ለሳቸው የሰጣቸው ስጦታ ነው።
ይሄው እንደሰማችሁት ምን ይላል? ሸህ ሁሴን ጅብሪል ድርሰታቸው በጊዜው ሁሉን ነገር እንደ ትንቢት ተናግረውታል። እንዴት ተናገሩት? ማን ተናገሩ? አላህ ለሳቸው የሰጠው ስጦታ ነው ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን እንላለን ማለት ነው። ለምን ወደ ሙፍቲውም ወደ አደም ካሚልም ንግግር መተን የምንሰጠው መልስ አለ። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ ምን ይላል? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ላ አምሊኩ ሊነፍሲ ለነፍሴ እኮ ለራሴ እኮ ነፍአን ጥቅምን ማምጣት እኮ አልችልም በል፣ ወላ ዶረን ከጉዳትም እኮ መከላከል እኮ አልችልም በል ራስህን፣ ኢላ ማሻ አላህ አላህ የሻውን በስተቀር እኮ ለራሴ ጥቅምንም ማምጣት ከጉዳትም መከላከል እኮ ራሴን አልችልም በላቸው። ወለው ኩንቱ እቺን የፈለኩበት ወለው ኩንቱ ብሆን ኖሮ አዕለሙል ገይብ የሩቅ ሚስጥር ማቅ ቢሆን ኖሮ ለስተክተርቱ ሚነል ኸይር ከመልካም ነገር ባበዛሁ ነበር። ወማ መሰኒ የሱ መከራም ችግርም ባልነካችኝ ነበር። ነገር ግን እኔ እንደዚህ አይነት አካል አይደለሁም። ኢን አነ እኔ እኮ ኢላ ነዚሩን ወበሺሩን ሊቀውሚ ዩእሚኑን እኔ ለሚያምኑ ህዝቦች አስፈራሪና አብሳሪ እንጂ ሌላ አይደለሁም በላቸው አለ። ይሄን ያለው እንግዲህ ማን ነው? ጌታችን አላሁ ሱብሓነሁ ወተዓላ ነው። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የሩቁን አላውቅም አሉ። ባውቅማ ኖሮ አሉ ከመልካም ባበዛሁ ከመጥፎም ራሴን በተከላከልኩ ነበር አሉ። ነገር ግን የሩቁን አያውቁም። ይሄው ከላይ ያየነው የሙፍቲው ንግግር፣ የአደም ካሚል ንግግር ግን እዚህ ሸህ ሁሴን ጅብሪል የተባለው ምን መሆኑን የሩቁን እንደሚያይ አጽድቀው ለህዝቡ ሸሪዓ ሊንዱ ነው እያሰቡ ያሉት። ሸሪዓ ደግሞ በእንዲህ አይነት ንግግር አይናድም። ግልጽ የቁርአን አንቀጽ አለልን። ሙፍቲው ቢናገር ፕሮፌሰር አደም ካሚል ነው የሚሉት። ፕሮፌሰርነቱ እኛ ዘንድ ምንም የሚፈጥረው ተጽዕኖ የለም። ሌላው አካል መጥቶ አይ እኔ እኮ ዶክተር ነኝ ከዚህ አገር ተመርቄ የመጣሁ ቢል አንሰማውም። ቁርአንን ማንም ሊሽረው አይችልም። ይሄው የቁርአንን መልእክት በግልጽ እየተጋጩ ስለሆነ ማለት ነው። አላህ ለሳቸው የሰጣቸው ስጦታ ነው ይላል ደግሞ ማን? አደም ካሚል። በምን አወቀ አላህ ለሳቸው የሰጠው ስጦታ መሆኑን? ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ሰማይ ቤት ላይ ፍርድ ሲፈርድ ማለት ነው መላእክቶች ይነጋገራሉ በሰባቱ ሰማይ። እዚህ ምድር ላይ ያለው ጠንቋይ ማለት ነው እንደዚህ የሩቅ ሚስጥር አውቃለሁ ሚል ፍርድ ፈራጅ ይሉታል። ምን ያደርጋል? ከሰይጣናት ጋር ይመሳጠራል። አላህ የሚጠላውን ነገር ይሰራል ለነሱ ሲል ማለት ነው። ወንጀል ላይ ይወድቃል፣ ሰላት ይተዋል፣ ጫቱን ይበላል፣ በሴት ልጅ የወር አበባ ደም ቁርአን ይከትባል። አላህ የሚጠላው ከአላህ ውጭ ላሉ ለነዚህ ለሰይጣናት እርድ ያርድላቸዋል። ከዛ በኋላ ምን ይሆኑታል? ለሱ ታዛዥ ይሆኑታል። ሰሐቢዩ ሲዘግብ ምን አለ? ይሄንን ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም በእጁ ምልክት እያሳየ ይነባበራሉ አለ፣ የቅርቢቱ ዓለም ሰማይ እስኪደርሱ ድረስ። ከዛ በኋላ ወሬ መንትፈው ሊመጡ ነው ከሰማይ ቤት። የሆነ ፍርድ ይፈረዳል አይደል? አላህ የፈረደው ያቺን መላእክቶቹ ሲነጋገሩ ይሄን የሰሙትን ከላይ ያለው ለታች ያለው ይነግረዋል፣ ከታች ያለው ለታች ያለው። በዚህ መልክ ምድር ላይ ላለው ጠንቋይ 100 ውሸት ተደብልቆ ምን ያደርጋል? ይደርሰዋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች በዚህ ቀን የተናገረው በዚህ ቀን የተናገረው እውነት አይደለምን ይሉለታል አሉ። ስለዚህ እውነተኛ የሚመስል ነገር ብናይ እንኳን ማለት ነው አንድ ከማን የመጣችውን ነው አላህ ፈርዷት መላኢካዎች ሲነጋገሩባት የነበረውን እንጂ ሌላ አይደለም ማለት ነው። ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዷ ሚስታቸው አኢሸት ረዲየላሁ አንሃ በዝሙት ታማች፣ ዝሙት ሰርታለች ተብላ ማለት ነው። እሷ ግን ከዚህ ዝሙት ነፃ ናት። እሳቸው አእምሯቸው ላይ ምን እስኪያደርግባቸው ድረስ ተጽዕኖ እስኪያደርግባቸው ድረስ ማለት ነው።
አላህ ሱረቱ ኑር ላይ 10 የቁርአን አንቀጽ አውርዶ ነፃ ባያወጣት ኖሮ ልባቸው ላይ የሆነ ነገር ሁሉ ወድቆባቸው ነበር ማለት ነው። ለውሐል ማሕፉዝን ማን ሸህ ሁሴን ጅብሪል ለውሐል ማሕፉዝን ሁሉ ከሽፍ ስላላቸው መመልከት ይችላሉ ነው እየተባለ ያለው አይደለ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምሳያ የሌላቸው ወላ ሸህ ሁሴን ጅብሪል በለው ወላ ነብያቱ በጠቅላላ እሳቸውን አያክሉ። ምክንያቱም እኔ የአደም ልጆች አለቃ ነኝ የውመል ቂያማ አሉ። እሳቸው ያላዩትን ለውሐል ማሕፉዝ ማን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላዩትን ለውሐል ማሕፉዝ ማን አየው እየተባለ ነው? ሸህ ሁሴን ጅብሪል ያየዋል እየተባለ ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሽፍን ለውሐል ማሕፉዝን መመልከት ቢችሉ ኖሮ ማለት ነው አኢሻ ንጹህ መሆኗን ቀድሞ ያውቁ ነበር ማለት ነው። ነገር ግን ሁሉን አዋቂ ማን ነው አልን ቅድም? አላህ። ከአላህ አኢሻ ነፃ ናት ሚል እስኪመጣ ድረስ እሳቸው ልባቸው ተረበሸ። ሁለት አየ፣ እሳቸው እንኳን እንደማያውቁ ማለት ነው። ሶስተኛ አይሻ ረዲየላሁ አንሃ ሶስተኛ አይሻ ረዲየላሁ አንሃን ይዘው ነብዩ ሰለላሁ ዐለይሂ ወሰለም ወደ ዘመቻ ይወጣሉ። በዚህ ሰዓት የአይሻ ሀብል ይጠፋል፣ ጌጧ ማለት ነው። ጌጧ ሲፈለግ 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 እዛው ቆዩ። እንግዲህ የሩቅ ሚስጥርን ቢያውቁ ኖሮ ማለት ነው ሀብሉ የት እንዳለ ይናገሩ ነበር አይደል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ግን የተገኘ ግመሏ ሲነሳ ግመሉ መጫኛ እሷ ተቀምጣበት ከነበረው ስር ሀብሏ ተገኘ ማለት ነው። ከዚህ ምን እንይዛለን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን የሩቅ ሚስጥር አያውቁም። ለውሐል መሕፉዝ ላይ ያለውን ነገር በጭራሽ አያውቁም። አይደለም ሁሴን ጅብሪል የሚባለው አካል ቀርቶ ማለት ነው።
መጂድ ሐጂ ቡሽራ የራቀው ገበር ጀበን አገላባጭ ነበር የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር። እንደ ሁሴን ጅብሪል ደሞ ማን ነበረ? የከሽፍ መነጠር አይኑ ላይ ነበረ። የፊቱን የኋላን ይናገር ነበር። ሁሉም ተገላልጦ ይታየው ነበር።
እንደ ሸህ ሁሴን ጅብሪል ደግሞ ማን ነበረ? የከሽፍ መነጽር አይኑ ላይ ነበረ። ይሄ ሩቁን የሚያይበት ሊል ነው። ውሸት። የፊቱን የኋላውን ይናገር ነበረ። ውሸት። ሁሉም ተገላልጦ ይታየው ነበረ። እንግዲህ ሁሉንም ተገላልጦ የሚያይ የለም። ነብዩ ሰለላሁ ዐለይሂ ወሰለም ባልነው መሰረት የአኢሻን ረዲየላሁ አንሃ ሀብል ጠፍቶ እንኳን ማግኘት አልቻሉ። ነብይ ከመሆናቸው ጋር የአደም ልጆች አለቃ ከመሆናቸው ጋር ማለት ነው። ሶስተኛ ሐሰን ታጁ በመባል የሚታወቀው ግለሰብ ደግሞ እዚሁ ጄቲቪ ላይ ቀርቦ እስልምና ላይ እንዲህ ሲል ይዋሻል ማለት ነው። እስቲ እናንተው ስሙት።
ቁርአን ውስጥ የሙሴና የኸድር የሚባል ታሪክ አለ። ሱረቱል ካህፍ የሚባል እዛ ላይ ሙሳ ወይም ሙሴ ከዛ ሰውዬ ኸድር ከሚባለው ሰው ለመማር የሄዱበት ሁኔታ አለና አብዛኞቹ የኸድር activity ዎች ድርጊቶቻቸው ሩቅ ሚስጥር ከማወቅ ጋር የተያያዙ ናቸውና ይሄ ሊከሰት የሚችል ነገር ነው።
ይሄው አሁን ምን ሰማ? ምን ይላል? ቁርአን ውስጥ የሙሴና የኸድር የሚባል ታሪክ አለ አለ። አዎ አለ። ሱረቱል ካህፍ የሚባል እዛ ላይ ሙሴ ከዛ ሰውዬ ኸድር ከሚባለው ለመማር የሄዱበት ሁኔታ አለ አለ። አዎ በምን ምክንያት ነው? ሙሳ አለይሂ ሰላም ራሳቸውን ብዙ ነገር እንደሚያውቁ መስሎ ሲሰማቸው ካንተ የበለጠ የሚያውቅ ባሪያችን አለ ሂድና ተማር ብሎ አላህ ልኳቸዋል። ለዛ ነው የሄዱት። ከዘመን ለሐሰን ታጁ አብዛኛዎቹ የኸድር activity ዎች ድርጊቶቻቸው አለ የሩቅን ሚስጥር ከማወቅ ጋር የተያያዙ ናቸው አለ። ወላሂ ውሸቱን ነው። ወላሂ ቢላሂ ታላሂ ውሸቱን ነው። ለዚህ ደግሞ ማስረጃው ሌላ አይደለም፣ የራሱ የላካቸው አላህ የሱ ንግግር ነው። አላህ ሙሳን ከማን ከኸድር ሄደው እንዲማሩ ሲልክ ምን አለ? ሂድ ወደ ኸድር አይደል ያላቸው? አላህ ምን አለ? فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما። አንደኛው ማስረጃችን ይሄ ነው። ትርጉሙ فوجدا عبدا ባሪያን አገኘ። ማንን? ኸድርን። من عبادنا ከባሪያዎቻችን ውስጥ አንዱን ባሪያ አገኘ። ማን? ኸድርን። ታላቅ የአላህ ባሪያ ስለነበሩ آتيناه የሰጠነው የሆነ رحمة من عندنا ከኛ ዘንድ ችሮታን የሰጠነው የሆነን አገኘ። وعلمناه ያስተማርነው من لدنا علما ከኛ ዘንድ ዕውቀትን ያስተማርነውን አንድ ባሪያ ኸድርን አገኘ። ይሄ ነው አንዱ ማስረጃችን። አላህ እንጂ ዕውቀትን ያሳወቃቸው ለማን? ለኸድር። እሳቸው አይደለም የሩቅ ሚስጥርን ያወቁት። እንዴት ነው የአላህን ቃል ጨፍልቆ ዋሽቶ አጣሞ ማለፍ የሚቻለው? አሳማሚ ቀን እኮ አለ፣ ማንም ማንንም መሸወድ የማይችልበት ማለት ነው። ሁለተኛ ማስረጃችን ኸድር ራሳቸው ሙሳን ማለት ነው መጨረሻ ላይ ምን አሉት? وما فعلته عن أمري وما فعلته يا موسى جميع الذي رأيتني فعلته፣ ስሰራ ያየኸውን ነገር በጠቅላላ እኮ ከላይ ሩቅ ነገር የሚመስለውን ጠቅላላ عن أمري ከራሴ እኮ ተነስቼ አይደለም፣ ومن تلقاء نفسي ከነፍሴም ተነስቼ አይደለም፣ وإنما فعلته ይህ እኮ የሰራሁት ነገር من أمر الله ከአላህ የሆነ ትእዛዝ ነው። ስለዚህ ኸድር ራሱ የሩቅ ሚስጥርን ስላወቁ ሳይሆን አላህ ስላሳወቃቸው። መጀመሪያ ምን አየን? فوجدا عبدا من عبادنا ከባሪያዎቻችን وعلمناه من لدنا علما መልካምን እውቀትን ያሳወቅ ነው የሆነ። ስለዚህ አላህ ስላሳወቃቸው ነው የሰሩት። አንድ ሁለተኛ وما فعلته عن أمري ይህን የሰራሁት እኮ ሙሳ ሆይ ከራሴ ተነስቼ አይደለም አላህ ያዘዘኝም ቢሆን እንጂ። ስለዚህ ሐሰን ታጁም ተነስቶ ምን አለ? ይህ ሊከሰት የሚችል ነገር ነው አለ። ውሸት ሊከሰት አይችልም። ጠንቋዮች፣ ድግምተኞች እንዴት እንደሚሰሩት አይተናል። ከማን ጋር በመመሳጠር ነው? ከሰይጣን ጋር በመመሳጠር ሰማይ ቤት የሚወራውን ወሬ እየሰሙ ነው ይሄንን ሁሉ ነገር የሚሰሩት ማለት ነው። እሺ ሼህ ሁሴን ጅብሪል እንዴት ነው ይሄ ሁሉ ነገር ህዝባችን ላይ ሊሰራጭ የቻለው? ትንቢት ሼህ ሁሴን ጅብሪል የሚባለውን ኪታብ የጻፈው ማን ነው? ተፈሪ ቦጋለ የተባለ ክርስቲያን ነው ማለት ነው። ተመልከቱ፣ እስልምናችን ምንጩ ምንድነው? ቁርአን ነው፣ ሐዲስ ነው። እነዚህ ሁለቱ ሆነው ሳለ የሃይማኖታችን ምንጭ አንድ ክርስቲያን በጻፈው መጽሐፍ ሼህ ሁሴን ጅብሪል እኮ እንዲህ ብለው ነበር እየተባለ ማጣቀሻ ተደርጎ ይወሰዳል። በሸሪዓችን ሐዲስ እንዴት ነው የተዘገበው? ሐዲስ ማለት የነብዩ ሰለላሁ ዐለይሂ ወሰለም ንግግር፣ ቡኻሪ፣ ኢማሙ ማሊክ ሙወጣ የሚባለው የሐዲስ ኪታባቸው ላይ፣ ኢማሙ አህመድ ሙስነድ የሚባለው ኪታባቸው፣ ሰሂሁ ሙስሊም፣ ትርሚዚ፣ አቡ ዳውድ፣ ነሳኢ፣ እነዚህ ሁሉ የሐዲስ ኪታቦች እንዴት ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም ጋር ወሬን ያደረሱት? መጀመሪያ ተፈሪ ቦጋለ እንዲህ ይላል ማለት ነው። ይህን ኪታብ እንዴት እንዳዘጋጀ ሲናገር ብዙ ተቸግሮ እንደነበር ይናገርና ምን ይላል? የተቸገረበትን ምክንያት በጽሁፍ ያልቀረበ በመሆኑ አለ። እሺ በጽሁፍ አልቀረበም አንድ። ሁለተኛ ያውቃሉ የተባሉ ከግጥሙ ይልቅ ታሪኩን ብቻ ማወቃቸው ሁለት በሉ። የሸሁም መናቂብ ያውቃሉ የተባሉ አይናቸው የፈዘዘ፣ ጆሮአቸው የደነዘዘ፣ ጉልበታቸው የዛለ፣ አንደበታቸው የተሳሰረ የመሆኑ አለ። እንግዲህ ይሄ ከባድ ነገር ነው። ጆሮ የደከመ፣ አይኑ የፈዘዘ፣ ጉልበቱ የደከመ ሰው እንዴት ነው ከሱ ንግግር የሚወሰደው? ሰውየው እኮ መጃጀት የሚባል እድሜ ላይ ይደርሳል። የጃጀ ሰው የሚናገረው ንግግር እውነት ነው ተብሎ አይወሰድም። አራተኛ አንዳንዱ አንዱን ስንኝ ጠርቶ ሁለተኛው ላይ ማቆሙና ሌላም ሌላም ይላል። እንግዲህ ይህን ሁሉ ችግር እንዳጋጠመው ተናግሯል። ታዲያ በምን እንመነው ይሄን ሰውዬ? እሱ የጻፈውን መጽሐፍ ተይዞ ይሄው እዚሁ እኮ ጄቲቪ ላይ የቀረበው ፕሮግራምም ላይ ምን ተብሎ ነው የቀረበው? ተፈሪ ቦጋለን መሰረት ባደረገ መልክ ነው ይህ ትረካ የሚተረክላችሁ ተብሎ ትረካው የተተረከው ማለት ነው። ሐዲስ ግን እንዴት እንደሚዘገብ እስቲ እኔ ቡኻሪን ብንወስድ ለምሳሌ የመጀመሪያው ሐዲስ እንዲህ ትላለች። حدثنا الحميدي عبد الله ابن زبير قال حدثنا سفيان قال حدثنا يحيى ابن سعيد الأنصاري قال أخبرني محمد ابن إبراهيم التميمي أنه سمع علقمة ابن وقاص الليثي يقول سمعت عمر بن الخطاب رضي الله عنه على المنبر قال سمعت رسول الله صلى الله عليه وسلم يقول إنما الأعمال بالنيات وإنما لكل امرئ ما نوى። እንግዲህ ተመልከቱ አዘጋገቡ ራሱ حدثنا ነገረን አልሁመይዲዩ አብዱላህ ኢብን ዙበይር፣ ይኸው ሙሉ ዝርዝሩ ሁመይዲ የተባለው አብዱላህ ኢብን ዙበይር የተባለው ቃል አለ እኮ እሱ ደግሞ ምን አለ? حدثنا ነገረን ሱፊያን፣ እሱ ደግሞ ከሱፊያን ሰምቶ قال حدثنا የህያ ኢብን ሰዒድን አልአንሷሪ፣ እሱ ደግሞ ከማን ሰማ? ከየህያ ኢብን ሰዒድ አልአንሷሪ። ከዛስ قال አለ أخبرني ሙሐመድ ኢብን ኢብራሂም፣ ሙሐመድ ኢብን ኢብራሂም እኮ ነገረኝ። አተይሚ ጎሳው ነው ደግሞ ይኸው ጎሳ ሁሉ ይጠቅሳሉ። أنه سمع እሱ እኮ ሰምቶ ከማን? አልቀመተ ኢብን ወቃሲን ከአልቀማ የወቃስ ልጅ አለይሲ ይኸው ጎሳ ተጠቀሰ። يقول ብሎ ነገረኝ። سمعت ሰምቻለሁ ዑመር፣ እንግዲህ ይኸው ዑመር ድረስ ደረሰ። ዑመር ደግሞ ማን ነው? ሶሃባ ነው። سمعت عمر ابن الخطاب ሶስተኛው أمير المؤمنين ዑመር ኢብኑ አልኸጣብ ማለት ነው። رضي الله عنه አላህ መልካም ስራውን ይውደድለት። على المنبر ይኸው ቦታው ራሱ አልቀረም። ሚንበር ምንድነው? ኹጥባ የሚደረግበት ቦታ ማለት ነው። ሚንበር ላይ ቆሞ قال አለ እኮ እሱ ማን? ዑመር። ዑመር ደግሞ እንዴት ብሎ ዘገበ? سمعت ሰምቻለሁ رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን يقول ሲሉ ሰምቻለሁ። إنما الأعمال بالنيات ስራዎች ሁሉ ምንዳ የሚመነዱት እኮ በንያቸው ነው። ከዚህ ምን ያዝን የአላህ ባሪያዎች? የሸሪዓችን ምንጭ እንዲህ በሰንሰለት ነው የተዘገበው። ከሙስሊሞች ነው የተዘገበው። ሙስሊም ሆኖ ውሸታም ከሆነ ከሱ ወሬ አይወሰድም። ሙስሊም ሆኖ ሰላቱን የሚያጓድል ከሆነ ከሱ ወሬ አይወሰድም። ተፈሪ ቦጋለ ሙስሊም አይደለም። ልብ በሉ። ሙስሊም ያልሆነ ሰው የጻፈውን መጽሐፍ ይዘን እስልምናን እንገነባለን እንዴ? በፍጹም እናፈርሳለን። ይሄው እዚህ ሲያፈርሱ እንደሚታየው ማለት ነው። ኸይር፣ አሁን እንግዲህ እዚህ የቅጥፈት መጽሐፍ ላይ ማለት ነው ተፈሪ ቦጋለ አዘጋጀው የተባለው ላይ ከጠቀሱት ውስጥ አንድ ነገር እጠቅስላችኋለሁ። ትደነግጡና እንዴት እምነታችንን በእንዲህ እንገነባለን ብላችሁ ራሱ እንድታስቡ ማለት ነው። የአላህ ባሪያዎች ሆይ፣ ሸህ ሁሴን ጅብሪል የሚሉት ማለት ነው ላጎቱ አገልጋይ ይሆናል አሉ። ከዛ አንዲትን ክስተት ሊናገሩ ነው። ያጎታቸውን ስጋር በቅሎ ተከትለው ሰው ለመጠየቅ ይሄዳሉ። በቅሎ ይዘው እደጅ ይጠብቃሉ። በዚህ ጊዜ ዝናብ ይጥላል። በጊዜው የዚያ አገር ሰው ሸማ እንጂ ሌላ አያውቅም። እጀ ጠባብ ከስንት አንዱ ነው። ሁሴንም እንዲሁ ነበሩ። ኮርቻቸውን ዝናብ እንዳይመታው ሸማቸውን ያለብሱና ያቆያሉ። የማን ያጎታቸውን በቅሎ ኮርቻ የለበሱትን ሸማ ያለብሳሉ ማለት ነው። አጎት በዋሾቻቸውን ጠይቀው ሲመለሱ ኮርቻው ሳይረጥብ ያገኙታል። ዝም ብለው እየተሳቡ ይጓዛሉ። ነገሩ ደንቋቸዋል። ያወጣሉ፣ ያወርዳሉ። በኋላ እንዴት ነው ዝናብ ያልመታው ብለው ሲጠይቁ ሁሴን ጅብሪል የኔን ሸማ አልብሸው ነው ይላሉ። በዚህ ጊዜ አጎትየው እኛን ሰው ብለህ ሁሴን ብለው ካንጀታቸው ይደነቃሉ። እኛን ሰው ብለህ ነው ወይ ለኛ ኮርቻ ምን ያደረግከው ሸማህን ያወለቅከው? ልባቸው ይነካል፣ መንፈሳቸው ይረካል። በኋላም መቼስ ምን እልሃለሁ በል እንግዲህ አሁን ይሄን ነው ከባድ ንግግር ልነግራችሁ ከፊት ያለውን ያነበብኩት እንጂ ተረት ተረት ማንበብ ፈልጌ አይደለም። በል ለውሀል መሕፉዝን እንደገና ከትበንልሃል ቁመህ ቅራው ይሏቸዋል ይባላል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሸህ ሁሴን ጅብሪል የተባለው ያጎቱ ኮርቻ ላይ ሸማውን አልብሶ በማስቀመጡ ብቻ አጎትየው ምን አለ? ለውሀል መሕፉዝን አላህ ማንም አይቀርብበትም ጥብቅ ነው፣ ከኔ ውጭ ማንም አያውቀውም ያለውን ምን ይለዋል? ለውሀል መሕፉዝን እንደገና ከትበንልሃል ቁመህ ቅራው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? እንደው እንደ ሱፊያ እንደ አህባሽ እኮ እስልምናን ያፈረሰ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ መጀመሪያ የፈጠረው አሉ ቀለምን ነው አሉ። ቀለሙንም ጻፍ አለው አሉ። ቀለምም ምን ልጻፍ አለ አሉ። እስከ የውመል ቂያማ ድረስ የሚከሰተውን ነገር በጠቅላላ ጻፍ አለው። ቀለሙ ጻፈ አሉ። ከዛ ምን አሉ? ቀለሙም ደርቋል አሉ። አንድ መጽሐፉ ተዘግቷል አሉ። አዲስ የሚጻፍ ነገር የለም። ይሄው እዚህ ሲዋሹ ምን ይላሉ? ለውሐል መሕፉዝ እንደገና ከትበንልሃል፣ ጽፈንልሃል፣ ቁመህ ቅራው ይሏቸዋል ይባላል። ጎንበስ ብለው አሜን ብለው ጫማ ይስማሉ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ይሄ ነው እምነት ተብሎ በየቤቱ ሸህ ሁሴን ጅብሪል እኮ የተናገሩት አልቀረም። መንግስት በተቀያየረ ቁጥር ነው ደግሞ የሚያመጡት በጣም በሚገርም ሁኔታ ማለት ነው። አንደኛ እንደሚታወቀው ደርግ ነበር። ከደርግ ቀጥሎ ኢህአዲግ መጣ። ኢህአዲግ ስርዓት ውስጥ ደግሞ በዋና መሪነት የሚመራ የነበረው TPLF የሚባለው ወይንም ህወሓት የሚባለው ቡድን ነበር። በህወሓት ዘመን ተብሏል ተብሎ አንድም ያልወጣውን አዲሱ ጠቅላይ ሚኒስቴር ዶክተር አብይ አህመድ ሲመጣ ግን ምን ተባለ? ሸህ ሁሴን ጅብሪል እኮ ስለሱ ተናግረው ነበር ተባለ። እሺ ሌላ አንድን ጨምር ደግሞ ይሄ መጽሐፍ ደግሞ አራት አይናዎቹ በሚል ተስፋዬ ብርሃኑ በሚባል ግለሰብ ነው የተዘጋጀው። ሸህ ሁሴን ብለውታል ተብሎ ማለት ነው። ምን ይላል? እኛን አታድርሰን እንዲህ ያለው ወቅት በማለት የትንቢታቸውን ንግግር ፍርድ የጀመሩት ከዚህ በኋላ ነው። በዚያ ወቅት ለአጼ ቴዎድሮስ እንዲህ ብለው ትንቢት ነግረዋቸዋል ይባላል። ምን ብለው? እንግዲህ የወንድነትን ሱሪ እንደታጠቅካት የምትቀበር አንተ ነህ። ከአሁን በኋላ ይቺ አፈር ወንድ አታበቅልም። እስከ ዓለም ዘላለሙ ስምህ ሲጠራ መመሪያ ሆኖ ይኖራል። ነፍስህ ለጀነት ትሆናለች፣ የእድሜህ ቁጤት ሰልስላለች። ምን እንፈልጋለን የአላህ ባሪያዎች ሆይ? እንግዲህ ፍርድ ፈረዱ አሉ። ምን ብለው? ይኸው ለአጼ ቴዎድሮስ ነፍስህ የጀነት ትሆናለች ብለው። አጼ ቴዎድሮስ ሙስሊም ነው እንዴ? አይደለም፣ ካፊር ነው። አላህ በአላህ ላይ እያጋራን የሞተን ሰው አንድ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሳይቀበል የሞተን ሰው የጀነት ያደርገዋል እንዴ? አበደን። ዘላለም ዓለሙን እሳት ውስጥ ነው የሚኖረው። ይሄ ነው እንግዲህ የነቢያት ሁሉ አስተምሮት፣ የእስልምና አስተምሮት ማለት ነው። እንግዲህ እንደዚህ አይነቱን ለቃቅመው ነው ሸህ ሁሴን ሸህ ሁሴን ሸህ ሁሴን የሚሉን ማለት ነው። እዚሁ ጄቲቪ የቀረበ ፕሮግራም ላይ ስለ ሸህ ሁሴን አሟሟት ደግሞ እንዲህ ሲሉ ይዘግባሉ።
ሸህ ሁሴን ጅብሪል እውቀት ሳያንሳቸው ከአንጋፋዎቹ ወልዮች ጋር ሳይጋጩ ሆድ ለሆድ ሳይሻክሩ እንዳልቀሩ ይነገራል። በተለይ ከጥቅሳው ሼህ ጋር ሳይጋፉ እንዳልቀሩ በሰፊው ይወጋል። የጥቅሳው ሼህ አሊም ናቸው፣ ቀለም የገባቸው ወዲህም ወልይ ናቸው። እናም እንደ አገሬው አባባል በኒካኒካ ተሳበሩ። አሁን ከጥቅሳቸው ሼህ ጋር ጠባቸው ይፋ ከወጣ ጀምሮ ሼህ ሁሴንን በሽታ ወጠራቸው። ውጪ ነፍስ ግቢ ነፍስ። እንዲሁም ሆኖ በሽታቸው ትንሽ ሸረት ሲልላቸው የሆዳቸውን አውጥተው
በጎጃም፣ በትግሬ፣ በሸዋ፣ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጠቅሳው አንበሳ
በማለት ተናገሩ።
ያው እንደሰማችሁት ነው እንግዲህ ተፈሪ ቦጋለ የጻፈው መጽሐፍ ላይ ምን ብሏል? መቼም ማወቅ አንድም ለልማት አሊያም ለጥፋት ማወቅ አለ አይደል? ታዲያ የሼህ ሁሴንን ማወቅ ከልማቱ ወደ ጥፋቱ ሳያደላ አልቀረም። ሼህ ሁሴን ጅብሪል በዚህ በእውቀታቸው ከአንጋፋ ወልዮች ጋር ሳይጋጩ ሆድ ለሆድ ሳይሻከሩ እንዳልቀሩ ይነገራል። በተለይም ከጥቅሳው ሼህ ጋር ሳይጋፉ እንዳልቀሩ በሰፊው ይወጋል። እንግዲህ እዚህ ጋር ምን እናነሳለን? እዚሁ መጽሐፍ ላይ ማለት ነው ከመወለዳቸው በፊት ተፈርዶላቸዋል የሚባል ነገር አለ። አገራችንም ላይ ይሄ የክህደት እምነት አለ። ምንም ለሼህ ሁሴን አባት ሁሴን የሚባል ልጅ እንደሚወልዱ ሲተነበይላቸው ልጃም ሀጃ የሚያወጣ ተቀልብ ሆኖ የሚዋጋ አገር የሚረዳ የረገመው የሚደርቅ የመረቀው የሚጸድቅ ይሆናል ያለው የሚሆን አይሆንም ያለው የሚመክን ነውና ተቀበል። እንግዲህ እንዲህ የተባለለት ግለሰብ መጨረሻው ምን ሆነ ማለት ነው? የጥቅሳው ሸህ በማዕና ደቋቁሶ ገደለኝ የመሳሰለው ደግሞ የተጣሉበት ምንድነው? ኒካህ። ሰዎች በኒካህ ሲጣሉ ማለት ነው አንዱ አንዱን ለማጥፋት እዚህ ይደርሳል እንዴ? አይደለም። እውነት ሁለቱም አማኞች ከነበሩ አንዱ ከቀደመ ሌላው አልሐምዱሊላህ ብሎ አርፎ መቀመጥ ነው። ትምህርቱን ስንደመድመው ምን የሚባል ነገር አለ እንዴ? ሼህ ሁሴን እኮ የተናገሩት አንድም ጠብ አላለም። እንዴት ነው ይሄንን ታዲያ ምናስወግደው ይባላል። እኛ ይሄንን ከባድ ጥያቄ ደግሞ ለነሱ እንጠይቃቸዋለን። እሱ ምንድነው? አገራችን ላይ እንደሚታወቀው ፕሮቴስታንት የሚባል እምነት መጥቷል። ፕሮቴስታንቶች እንደሚታወቀው ነብይ እያሉ በየጊዜው እየሰማን ነው። ከፕሮቴስታንት ነብይ ነን ከሚሉት ውስጥ ማለት ነው ማንን እየሰማን ነው? ነብይት ብርቱካን፣ የሴት ነብይ ደግሞ አላቸው። ነብይት ብርቱካን የተባለችው ግለሰብ የዛሬ 8 ዓመት ጠቅላይ ሚኒስቴር አብይ አህመድን ተንበርክኮ ማለት ነው የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ ያለችበት ቪዲዮ አለ። ይሄው ሆኗል። ደግሞ የኢትዮጵያ ጠቅላይ ሚኒስቴርም ሆኗል። እና ታዲያ ከእስልምና ጥቅልል ብለን ወጥተን ፕሮቴስታንት እንሁን ወይስ ወልይ ናት ሊሉን ነው? የወልይ መስፈርቱ ምንድነው? አንደኛ በአላህ ማመን፣ ሁለተኛ አላህን መፍራት አይደል? ሶስተኛስ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ደግሞ ነብይ የለም። ስለዚህ አላህ ለነብያቱ ብቻ ነው የሚያሳውቀው ቃል ሼህ ሁሴን ጅብሪል ነብይ አይደለም፣ ጠጅ ይጠጣ ነበር፣ ብዙ መጥፎ ነገር ይሰራ ነበር። ይሄንን ግን መጥፎ ግለሰብ ጥሩ አድርገው ለማቅረብ ይሄው እነዚህ ግለሰቦች በሚዲያ ብቅ ብለዋል ማለት ነው። ስለዚህ ሙስሊሞች ጄቲቪ ላይ የታየው ፕሮግራም ሙሉ ለሙሉ ከእስልምና አስተምሮት የሚጋጭና ያፈነገጠ መሆኑን ሊታወቅ ይገባዋል። እምነታችን ሲስተካከል ብቻ ነው ጾማችንም፣ ሐጃችንም፣ ኡምራችንም፣ ዘካችንም ሁሉ ነገር ጥቅም የሚኖረው ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። ሁለት ዱዓዎች ደግሞ ለዛሬ ይዤላችሁ ቀርቤያለሁ ማለት ነው። አንደኛ اللهم ثبتني بالقول الثابت في الحياة الدنيا وفي الآخرة። እቺ ከባድ ዱዓ ናት። ከዛሬው አርዕስት ጋር ትሄዳለች። ትርጉሙ اللهم ثبتني አላህ ሆይ አጽናኝ፣ بالقول الثابت አጽኚ በሆነችው ቃል ማናት እሷም በ لا إله إلا الله እምነቴን ተውሂዴን ይዤ እንድጸና አድርገኝ። እንደዚህ በጠንቋይ እንዳላምን፣ በድግምተኞች እንዳላምን፣ ከተውሂድ ወጥቼ ክህደት ውስጥ እንዳልወድቅ في الحياة الدنيا በምድሪቱ ዓለምም وفي الآخرة በመጪው ዓለምም። ሁለተኛ ዱዓ اللهم أصلح لي ديني الذي هو عصمة أمري وأصلح لي دنياي التي فيها معاشي وأصلح لي آخرتي التي فيها معادي واجعل الحياة زيادة لي في كل خير واجعل الموت راحة لي من كل شر። ትርጉም اللهم አላህ ሆይ أصلح لي አግራልኝ አሳምርልኝ ديني ሃይማኖቴን الذي هو عصمة أمري የነገሬ መጠበቂያ የነገሬ ማሰሪያ እሱ ነውና وأصلح لي ልክ እንደዚሁ አግራልኝ دنياي ዱንያዬንም አግራልኝ التي فيها معاشي ዱንያዬ ደግሞ ምኔ ናት መኖሪያዬ ናትና ዱንያዬንም ደግሞ አግራልኝ وأصلح لي አሳምርልኝ آخرتي መጨረሻዬንም አኼራዬንም ደግሞ አሳምርልኝ التي فيها معادي መመለሻዬ ናትና ለእርሷ የሚጠቅመኝን ስራ በመስራት እሱን ምራኝ እሱን ጠቁመኝ واجعل الحياة እድሜዬንም አድርግልኝ زيادة لي እምጨምርበት في كل خير መልካም ነገሮችን በጠቅላላ እምጨምርበት واجعل الموت ሞቴንም አድርግልኝ راحة لي ምገላገልበት من كل شر ከመጥፎ ነገሮች በጠቅላላ ምገላገልበት አድርግልኝ። አላሁ ሱብሓነሁ ወተዓላ እኛንም ዝርያዎቻችንንም የተውሂድ ሰዎች ያድርገን። ከሽርክ፣ ከክህደት፣ ከኒፋቅ አላህ ይጠብቀን፣ መጨረሻችንን ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።